ሶስት ፓምፖች አሉ። እነዚህ ሶስት ፓምፖች capacity ያቸው እያንዳንዳቸው 500 ሊትር per minute ነው የሚገቡት። ይሄ ማለት 500 ሊትር per minute በሰዓት ተለውጦ በ8 ሰዓት ሲባዛ 720 ሺህ ሊትር አካባቢ ይወጣል ማለት ነው። ውሃው pond ኡ የሚይዘው ወደ በ average በሜትር ከ50 ብንወስደው የተለያየ 2 ሜትር ከ05 አለ። መጨረሻ ላይ 1 ሜትር ከ05 ነው። Average height ኡን 1 ሜትር ከ50 ያደረገው total pond ኡ የሚይዘው ውሃ 580 ሺህ አካባቢ ነው የሚይዘው፣ ሊትር አካባቢ ነው የሚይዘው። ይሄ ግን የሚያጣራው 720 ሺህ ሊትር ነው። ስለዚህ ለማጣራት የሚፈጅበት ጊዜ 6 ሰዓት ከ30 ደቂቃ ነው። እዛ ውስጥ ያለው ውሃ ገብቶ totally ተጣርቶ ይወጣል ማለት ነው። ይሄ የመጀመሪያው ሲሆን normally አሁን እዚህ ጋር installation ስናይ ገቢ መስመር አለ፣ ወደ filter የሚሄድ መስመር አለ። እንደገና ደግሞ ውሃው በማይፈለግበት ጊዜ discharge የምናደርግበት መስመር አለ። Normally እንትን የ supplier ኦቹ recommendation ምንድን ነው? ይሄ በዚህ መንገድ ከተሰራ፣ ውሃው treat ከተደረገ እስከ 10 ዓመት ድረስ ውሃው አይለወጥም ነው። ይሄ ማለት እኛ የምንጠቀምበት አጠቃቀማችን የተስተካከለ ከሆነ ነው። ለምሳሌ አሁን እዛ ውሃው አካባቢ ላይ፣ pool ኡ አካባቢ ላይ ያለው walkway ኡ marble ወይም terrace ከሆነ ቆሻሻ አይገባም። Plus ደግሞ ዙሪያውን ደግሞ greenery plantation፣ ባህር ዛፍ፣ የተለያየ ነገር ካለ protect ያደርገዋል። በ dust የሚመጣው ውሃ እንትኖች component ኦች ወደ pond ኡ አይገቡም ማለት ነው። ስለዚህ የነሱ recommendation በዚህ መልኩ ከሰራችሁ 10 ዓመት ድረስ ውሃውን አትለውጡም ነው የሚሉት። አሁን የእኛ management ነው ማለት ነው ያንን የሚወስነው። ስለዚህ እሱ የምናወጣበት percent line ነው። እዛ ጋር hose ይሰካና ወደምንፈልገው ውሃው እንወስዳለን ማለት ነው። በቀጣይ ደግሞ ውሃው መጣ፣ ከ pool ኡ መጣ። ከዛ በዚህ አድርጎ እዚህ ውስጥ ይገባና እዚህ ውስጥ media A፣ media B፣ media C የሚባሉ አሸዋዎች አሉ። Media A nearly ወደ 5 ሚሊ ሜትር አካባቢ ነው thickness ነው። Media A የሚባለው coarse ነው ማለት ነው። እሱ ከስር ነው የምናደርገው። ወደ 12 piece አካባቢ 15 kg የያዘ ከስር አለ። መካከል ላይ media B የሚባለው ከሱ አነስ የሚል ከ3 እስከ 5 ሚሊ ሜትር grain size ያለው አሸዋ አለ። Media C ከ1 ሚሊ ሜትር እና ከዛ በታች የሆነ አሸዋ አለ ማለት ነው። ሶስቱ አንድ ላይ ሲባዛ nearly ወደ 300 ምናምን kg እዚህ እያንዳንዱ filter ውስጥ አለ sand ማለት ነው። አሁን ምንድነው ያው principle ኡ ከውጭ የሚመጣው ቆሻሻ ነገር እዚህ ውስጥ ዘግቶ እንዲቀር ማለት ነው። እዚህ ውስጥ አዝግቶ ያስቀረውና clean water ብቻ ይወጣል። ይሄ የተለያየ port ኦቹ የተለያየ አማራጭ አለው። Normally ያው ኦፕሬሽን ላይ ላሉ ሰዎች የምናስረዳቸው ነው። አሁን ይሄ አጣርተህ ሂድ እያልነው ነው። Vacuum የሚባል አለ፣ waste የሚባል አለ። እንደዚህ ደግሞ ጋዝ በሚይዝበት ጊዜ ደግሞ ማስተንፈሻ ነገሮች አሉ። ያው እሱ ከኦፕሬተሩ ጋር የተገናኘ ነገር ስለሆነ ነው። ውሃው ከወጣ በኋላ ውሃው በዚህ መስመር ይወጣል። ልክ ውሃው እንደወጣ ይሄ በርሜል 200 ሊትር አካባቢ ነው የሚይዘው። ለ200 ሊትር ውሃ 5 ኪሎ ግራም ክሎሪን እንጠቀማለን። እዚህ ውስጥ 5 ኪሎ ግራም ክሎሪን እና 200 ሊትር ውሃ አለ። Ratio ኣቸው እንደዛ ነው። ከዛ ይሄ ውሃው ለሶስቱም ከወጡ በኋላ ቀጥሎ ክሎሪን ይንጠባጠባል ማለት ነው። Time ኡን ጠብቆ ይንጠባጠባል። የክሎሪን amount ኣችን እንትን የሚለያይበት reason ኡ ምንድን ነው? ክሎሪን ለምሳሌ የ salt መጠናችን በጣም ከፍተኛ ከሆነ የክሎሪን amount ኡ የተወሰነ እዚህ ላይ reading ኡ ላይ ነው የምናስተካክለው። አሁን 4% ነው የምንጠቀመው ውሃ normal ስለሆነ normal ውሃ ነው፣ እንትን salt የለውም። ከዛ በላይ ሲሆን ከ67% እስከ 74% ድረስ adjust እናደርጋለን ማለት ነው chlorine amount ኣችንን። ለምን salt amount ኡ እንዲጠፋ ማለት ነው። More of acid ስለሆነ ለገላም አስቸጋሪ ስለሆነ ማለት ነው። ስለዚህ ከተጣራ በኋላ ይሄ ኦዞን ነው። እነዚህ ኦዞን ማለት እንትን ላይ ውሃ ፋብሪካ ላይም አሉ። ምንድነው ጥቅማቸው? By its nature ውሃ H2O ነው። ወደ pool ኡ ሲገባ total የኦክሲጅን amount ኡ ዜሮ አድርገን ነው የምናስገባው። ለምን ውሃ ውስጥ H3O ይሆናል ማለት ነው። ከዛ አልጌ ይፈጠርና ውሃውን ጋዝ ይሆናል። H3O ሲሆን ጋዝ ይሆናል። ለዋና ተስማሚ አይደለም። ጋዝ ነው ሰው እየወሰደ ሲዋኝ ማለት ነው። እና H3O ስለሚሆን፣ ጋዝ ስለሚሆን ማኮንጆ የመምታት እንትን ስላለው እዚህ ኦዞን ውስጥ ይገባና ኦዞን ውስጥ የውሃው መጠን totally የኦክሲጅን መጠኑ ዜሮ ይሆናል። ከዛ ቀጥታ ወደ ከዚህ treat ከተደረገ በኋላ ወደ pool እንወስደዋለን ማለት ነው። ይሄ ነው ያለው ነገር። በዚህ መልኩ ነው የፓምፕ station